በወደቡ ጉዳይ የኤርትራ ድብቁ ሴራ በሶማሌላንድ ሲገለጽ። ምስራቅ አፍሪካን የጦርነት ወጥመድ ውስጥ ለመክተት እያለመና መንገዱን የጀመረ የሚመስለው የሀገራችን ኢትዮጵያ ወደብ የማግኘት ፍላጎት ከወዲሁ ብዙ ፈተናዎች እያጋጠሙት ይገኛሉ። ታዲያ ይህ በርካቶችንም ጣልቃ በመግባት የታሪክ ጥላቻን ለማንሳት የሚጋጋጡ ሀገራት እንዳሉም እየተስተዋለ ይገኛል። ታዲያ በዛሬ ዝግጅታችን ጎረቤት ሀገር በወደቡ ጉዳይ ኤርትራ ከሶማሊያ ጋር በማበር በሶማሌላንድ የተገለጸውን ድብቁ ሴራን የምናስቃኛችሁ ይሆናል። በቆይታችንም ከሀገራችን ጋር በታሪክ አጋጣሚ ጥሩም መጥፎም ጊዜ ያሳለፈችው ኤርትራ በኢትዮጵያ ላይ ለማሴር ምን አነሳሳት፣ በተለይ ደግሞ ዋናው መዳረሻችን የሆነውን ድብቁ ሴራ ምንድነው የሚለውን ጨምሮም ግብረ አበሮቻቸውንም አንስተን እንቃኛለን። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁም እንደዚህ አይነት አዳዲስ ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የቀይ ባህር አካባቢ ከፍተኛ የዓለም የኢኮኖሚ እንቅስቃሴ የሚደረግበት፣ በርካታ መርከቦች በስዊዝ ካናልና በባብኤል ማንዴብ ሸርጦች የሚተላለፉበት፣ በርካታ ሀገራት ትኩረት ሰጥተውት ጸጥታው የተረጋጋ እንዲሆን የሚጓጉለት፣ በርካታ የአካባቢው ሀገራት በባህር መተላለፊያው ላይ ጉልህ የሆነ ተጽዕኖ ሊያደርጉበት የሚፈልጉ መተላለፊያ፣ አንዳንዶች ሀገራት ደግሞ የባስ ብሎም የአካባቢው ሁነኛ አዛዦች ለመሆን የሚፈልጉት ዓለም አቀፋዊ መተላለፊያ ነው። አንዳንዶቹ ሀገራት ደግሞ በአካባቢው ላይ ተጽዕኖ ወይም ኃይላቸውን በማሳየት ሌሎች ተቀናቃኝ ሀገራትን ሊጎዱበት ይፈልጋሉ። በመሆኑም የአካባቢው ሀገራት በቀይ ባህር መተላለፊያ ላይ ምንም ሳንካ እንዲፈጠር አይፈልጉም። ሰላማዊ ሆኖ የተለያዩ ኢኮኖሚያዊና ማህበራዊ ተግባራትን ለማከናወን ይመኛሉ። ሆኖም በጥባጭ በተለይም አሸባሪዎች በበዙባት ዓለማችን እንደ ቀይ ባህር አይነቱ መተላለፊያ የጥቃት ወይም የአሸባሪዎች ኢላማ ለመሆን የተመቻቸ ሊሆን ስለሚችል ጥቃቱን ለማስቀረት ሀገራት በአካባቢው ላይ ትኩረት ማድረጋቸው የግድ ይላል። የአፍሪካ ቀንድ በታሪክ ያልተፈቱ ቅራቴዎችንና ውዝግቦችን ሲያከማች የቆየም በአብዛኛው በአካባቢው ዘመናዊ የፖለቲካ ታሪክ ውስጥ አዲስ ምዕራፍ፣ አዲስ ግጭት እንዳይጽፍ ተሰግቷል። በተለይ የሶማሊያው ፕሬዝዳንት ወደ ኤርትራ መመላለስና የኢትዮጵያና ኤርትራም ግንኙነት ከቀን ወደ ቀን እየሻከረ መሄዱ ምስራቅ አፍሪካን ወደሚያሰገውና ብዙ ሀገራትን ተሳታፊ ወደሚያደርገው ጦርነት እንዳይሸጋገሩም ተሰግቷል። ኤርትራ ከኢትዮጵያ ጋር ከ26 ዓመታት በፊት የተደረገው ጦርነት ቁጭት ያልወጣለት ሀገራችን ኢትዮጵያን ወደብና የባህር በር አልባ አድርጎም ካለፈው ክስተት እንዲሁም ኤርትራን ከአፍሪካ ብሎም ከዓለም ራሷን አግልላ እንድትቀመጥ ያደረገ መሆኑን ተዘንግቶ አሁንም ግፋ በለው የሚል ድምፅ ከወደ ምስራቅ ቀንድ ይሰማል። ታዲያ ሀገራችን ኢትዮጵያ በኤርትራ በኩል ያጣችውን የባህር በር ለመፈለግ ከሶማሊያ ግዛት ራሷን ነጻ ካደረገችው ሶማሌላንድ ጋር ለበርካታ ዓመታት የሚቆይ ስምምነት ከተስማሙ በኋላ ምስራቅ አፍሪካ ሊገነፍል ጫፍ የደረሰ ውጥረት ውስጥ ገብቷል። በተለይም ሶማሊያ ከኤርትራ ጋር በመስማማት የሶማሊያው ፕሬዝዳንት እንደ አዲስ ፍቅረኛሞች የኤርትራውን ፕሬዝዳንት ካላገኘው ይናፍቀኛል አይነት ጨዋታ እያራመደም ኤርትራን በቀን በቀን በሚባል ደረጃ ይመላለስ ጀምሯል። ታዲያ ይህ የመመላለስ አባዜ ሚስጥሩ ካሁኑ እየወጣ ይገኛል። በተለይ በሶማሊያ የሚንቀሳቀሰው አልሸባብ ትልቅ ክንፍ የሆነውን የአልሐራካት አልሸባብ አልሙጃሂዲን ታጣቂዎችን በቀጥታ ይደግፋሉ ተብለው ከሚጠረጠሩ ሀገራት መካከል ኤርትራ ትገኝበታለች። ታዲያ ይህንን ግዙፍ ቡድን በሚስጥር ወደ ሶማሌላንድ የማስገባትና የወደብ ስምምነቱን የማፈራረስ ሂደት ቀጣይ የሶማሊያ እቅድ እንደሆነ ይገመታል። መግባቢያ ሰነዱ የኢትዮ ሶማሊያን ግንኙነት በብዙ መልኩ የማዳከም አቅም እንዳለው ቀድሞ ቢገመትም በእርግጥም የአልሸባብን መገኘትና በቀንዱ ተጽዕኖ የመፍጠር ህሳቤውን ያበረታታል ተብሎ ግን አልተገመተም ነበር።
ታዲያ በዚህም አሸባሪን በመደገፍና ኢትዮጵያን ከሶማሌላንድ የወደብ ጉዳይ በማዳከም ስራ ላይ ኤርትራም እንዳለችበት ተገምቷል። በተለይም በዚህ የምስራቅ አፍሪካ ቁርቁስ ውስጥ ጎረቤትና አፍሪካዊ ያልሆኑ ሀገራት ተዋናዮች እንቅስቃሴያቸውን እንደገና እየገለጹና ምናልባትም እያደገ ለሚሄደው የምስራቅ አፍሪካ አስፈሪው ጦርነት መሳሪያ እያደረጉት ይሆናል። ከነዚህም መካከልም ኤርትራ፣ ግብጽ፣ ቱርኪ፣ አውሮፓና አሜሪካ በቀጠና ውስጥ የራሳቸውን ፍላጎት ለማስጠበቅ ታክቲክና ስልታዊ እርምጃዎችን እየወሰዱ ይገኛሉ። ቱርክ በሶማሊያ የባህር ኃይል ለመገንባት የባህር ኃይሏን ወደ ሶማሊያ ማንቀሳቀሷም እየተዘገበ ይገኛል። ኤርትራም የአልሸባብ ክንፍ የሆነውን የአልሐራካት አልሸባብ አልሙጃሂድን ታጣቂዎችን በመደገፍ ከሶማሊያ ጋር እየጠበቀ የመጣውን ወዳጅነት ለማጠናከር እየተጠቀመችበት ትገኛለች ተብሏል። ይህ ስምምነት ሀገራችን ኢትዮጵያ ከአንድም ሁለት ሶስት ጥቅሞችን ቢያስገኙላትም ጠላቶቿ ግን አርፈው ሊተኙላት አልተቻላቸውም። አንደኛ ነገር ስምምነቱ የኢትዮጵያን የቀይ ባህር የንግድ መዳረሻ ያረጋግጣል። ከኤርትራ ነጻነት በኋላ ኢትዮጵያ ወደብ የሌላት ሀገር ከሆነች ሰነባብታለችና በስምምነቱ መሰረት ሶማሊላንድ ለ50 ዓመታት 20 ኪሎ ሜትር የባህር ዳርቻዋን ለኢትዮጵያ ኪራይ ይውላል። ሁለተኛ፣ የሶማሊላንድ የባህር ጠረፍ ኢትዮጵያ በቀይ ባህር አካባቢ የጦር ኃይል እንድትሆን ያደርጋታል። ኢትዮጵያ እዚያ የጦር ሰፈር ለመገንባት ማቀዷን ደግሞ ብዙዎች የተቀበሉት አይመስልም። በሶስተኛው ደረጃ ኢትዮጵያ የዱባይ ዲፒ ወርልድና ሶማሌላንድ የበርበራ ወደብን ለማልማትና ለማስተዳደር በ2017 የተፈራረሙ ቢሆንም ምናልባትም የባለቤትነት ውሉን ለመጨረስ የሚያስፈልጉትን ቅድመ ሁኔታዎች ማለትም የመሰረተ ልማት ዝርጋታቸውን በተመለከተም ኢኮኖሚ ነክ ጉዳዮችን ባለማሟላቷ ኢትዮጵያ 19% ድርሻዋን አጥታለች። በመሆኑም ከኤርትራ ጋር በሰላማዊ መንገድ ወደ ቀይ ባህር የመድረስ እድል በማጣቷና የሶስትዮሽ የበርበራ ስምምነት ኢትዮጵያ በቀይ ባህር ፖለቲካ የመግባት ወይም የባህር ላይ ንግድ አቅሟን በቀይ ባህር ሊያማሽሹ የሚችሉ ችግሮች ኖረው በመቋረጡ ምክንያት ኢትዮጵያ ቀይ ባህርን መጠቀም ሊያስችሉ ከሚችሉ ቀሪ ዕድል መካከል ብቸኛው ይኸው የሶማሌላንድ ወደብ ነው። ይህንን ወደብ ለማግኘት ሀገራችን ኢትዮጵያ የማትፈነቅለው ድንጋይ፣ የማትከፍለው መስዋዕት አይኖርም። ነገሩ ሳንካና ወጥመድ የበዛበት ይምሰል እንጂ ሀገራችን ኢትዮጵያ የባህር በር ማግኘትን እንዲሁ በቀላሉ የሚቆም እንዳልሆነ ግልጽ ነው። ከዚህ በፊትም የሶማሊያው ባለስልጣን አንድ አስደንጋጭ መረጃ አውጥተው ነበር። ይህ ለሀገራችን ብሎም ለሶማሊያውያን እንዲሁም ለአሜሪካና ግዙፍ መርከቦቻቸውን ቀይ ባህር ላይ ለሚያንሳፍፉ ሀገራት ስጋት ላይ የጣለ ውሳኔ አሳልፋለች። ይኸውም በቀድሞ የሶማሊያ ፕሬዝዳንት አማካሪ አማካኝነት መረጃው ይፋ ወጥቷል። ከኢትዮጵያ የተቃጣብንን ትንኮሳ ለመከላከል ብቸኛው አማራጭ አልሸባብ ነው ሲሉም የሶማሊያ የቀድሞ ፕሬዝዳንት አማካሪ ገልጸው ነበር። ሶማሊያ በኢትዮጵያ የተቃጣባትን ጥቃት ለመከላከል ብቸኛው የመከላከያ አማራጭ አልሸባብ ብቻ ነው ሲሉ ነው የቀድሞው የሶማሊያ ፕሬዝዳንት የደህንነት አማካሪና ውጭ ጉዳይ ሚኒስቴር የነበሩት አብዲ ሰይድ ሙሴ አሊ የገለጹትም። ከኢትዮጵያ የተቃጣብንን ጥቃት ሊከላከልልን የሚችለው ብቸኛው ብቃት ያለው ኃይል አልሸባብ ነው ሲሉም የቀድሞ ጠላታቸውን ኢትዮጵያን ከጉዞዋ ለማደናቀፍ ሲባል ወዳጅ አድርገው ብቅ ያሉትም። የመግባቢያ ስምምነቱን ተከትሎ በኢትዮጵያና ሶማሌላንድ የግዛት አካል ናት በሚለው የሶማሊያ ፌዴራል መንግስት መካከል የተፈጠረው ውጥረት አሜሪካን ጨምሮ ሌሎችም በአልሸባብ ላይ እያደረጉ ያለውን ትግል ሊያደናቅፍ ይችላል የሚል ስጋት ነበር። ታዲያ አሁን ላይ እየወጡ በሚገኙ መረጃዎች እንኳን ሶማሊያ አልሸባብ እንዲሰራራ ፈቅዳ ይቅርና ከየመኑ ሁቲ አማጺ ቡድን ጋር ተወዳጅቶ በቀይ ባህር የሚመላለሱ መርከቦችን ለማጥቃት ውል ሊያስር እንደሆነ አሜሪካ ደረስኩበት ባለችው መረጃ ማስታወቋ ይታወሳል። ይሁን እንጂ ነገሩ ከዚህም በላይ የከፋ የሚሆነው ደግሞ ይህን የወደብ ስምምነት ከግብ እንዳይደርስ ሶማሊያ አልሸባብን ለእርዳታ ከጠራች ኢትዮጵያ ብቻ የጉዳቱ ገፈት ቀማሽ ሳትሆን ምዕራባውያንና አሜሪካም የዚሁ አካል ተጎጂዎች ስለሚሆኑም ከሀገራችን ጎን እንደሚሆኑ አያጠራጥርም። ሚስጥሩን ያወጣው ባለስልጣን ከቢቢሲ ሶማሊያ ጋር ባደረጉት ቃለ ምልልስ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ግዛት የማስፋፋት ፍላጎት የተጠናወታቸውና ጽንፈኛ አክራሪ ናቸው ሲሉ በመግለጽ ኮንነዋል። ከአልሸባብ በስተቀር የኢትዮጵያን የመስፋፋት ትንኮሳ ሊቋቋም የሚችል የሶማሊያ ወታደራዊ ኃይል የለም ሲሉ የገለጹት አማካሪውም አልሸባብን ሽብርተኛ ብሎ መጥራት እንደማይቀበሉት አስታውቀዋል። ታዲያ ይህ አልሸባብንና የአልሸባብን ቀኝ እጅ መደገፍ ሀገራችን ኢትዮጵያን ካለመችው ወደብ እንዳትደርስ የሚያግዳት ነገሮች ሳይሆኑም የምታልፋቸው እንቅፋቶች እንደሚሆኑ ጥርጥር የለውም። ውድ የቻናላችን ተከታታዮች፣ የዛሬ ዝግጅታችን ባደረስናችሁ መረጃም እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።